አሰላሙ አለይኩም።
ወአለይኩም ሰላም።
እንዴት ነህ?
ሰላም።
ግን አንተ ከካሜራ የጠፋኸው?
በጣም ስለሚያስጠላኝ።
ምን አልክ?
ካሜራ ስለሚያስጠላኝ።
ለምን? ጠማማ አፍንጫ፣ የውስጥ አፍንጫ ጠማማ እኮ ነው።
እንደዚህ አይነት አፍንጫ የትም ሀገር አይገኝም። ያንቺ አለ አይደል የተጠማማ?
ማን ያለው? አሁን በአፍንጫ በእኔ አፍንጫ ትደራደራለህ? የኔ አፍንጫ እኮ ማለት እንደ አክሱም ሐውልት ቀጥ ያለ አፍንጫ ነው። አታይም እንዴ? ያንተ አፍንጫ ግን
የአክሱም ሐውልት ቀጥ ያለው ምንድን ነው? ተጠግኖ ተጠግኖ አይደል?
እና ታዲያማ ከመርዘሙ የተነሳ ወድቆ ነው።
ወርቆ ነው። Okay፣ አንቺም ከመርዘሙ የተነሳ ወርቆ ይሆናል።
ምን ተጠግኖ እንዴ? እኔ አፍንጫ አንተ መቼ?
እና ሁለት ጊዜ ተጠግኖ።
ዛሬ ሀቢብ በጣም ከፍቶታል። በጣም እና እንድታጽናኑት ነው ይዤው የመጣሁት። በጣም ነው የደበረው እና የደበረውን ነገር ኢንሻአላህ ከሷ አፍ እንሰማዋለን። እና ያው አንዳንድ ጊዜ ባሎች ሲደበሩ ሲከፋቸው የምሬ ነው የምላችሁ በጣም ነው የሚደብረኝ። እኔ ራሴ ደስ አይልም። በቃ ባሎች ሁሌ የእነሱን ሳቅ ነው ማየት ያለብን። ባሎች መከፋት የለባቸውም። በቃ ሁሌ ደስተኛ መሆን ነው ያለባቸው። እና እሱ ከፍቶ ሳይ እኔ ራሴ በቃ የለውም እየገባኝ ነው። እና ምን ሆኖ እንደተከፋ በእናንተ በሚዲያ ፊት እንዲነግረኝ ነው ወደ እሱ የመጣሁት። ባሌ
ተከፍቼ አላውቅም።
ምንድን ነው?
ተከፍቼ አላውቅም። እኔ እስኪ ተይ።
ንገረኝ እስኪ። የምሬን ነው የምልህ። ምንድን ነው በቃ አስቤዛው ነው። ምን አንዲት የምታጫውትህ አንዲት ድክ ድክ የምትል ህፃን ልጅ ላምጣ?
አምጪ። ሱስ የለሽ እንጂ።
አጃ አጃ አጃ። ኢትዮጵያ ውስጥ ያሉ ባሎች አይከፉም ብያችሁ ነበር። እውነት ነው፣ የምሬን ነው። እኛ ሚስቶች ነን የምንከፋው። አሁን እኔ ራሳችን መከፋት ራሱ ያስለቅሰው። ከፍቶሽ ነው ወይ ሚስቴ በለኝ እስኪ ብትለኝ ደርዘን የመከፋት ሚስጥሮችን በሙሉ አንዲት ሴት ልጅ ተከፋች የምትልባቸውን 10 መስፈርቶች በዝርዝር እነግርሃለሁ። ጠይቀኝ እስኪ። ችግሩ አትጠይቁም። ማሻአላህ አላህ ይጨምርላችሁ። አስተግፊሩላህ ሱብሃንአላህ አልሐምዱሊላህ። ለማንኛውም በቃ እዚች ጋር ሸበተ ሆናውን እያወጣ ነው ሀቢብ ባሌ ሸበተ። የምሬን ነው። እርጅና መጣና ድቅና ለፊቴ እባክህ ተመለስ ልጅነት በሞቴ የሚባለውን ግጥም ግጥሙን ነው። እኔ ዘፈኑን ዘፈንኩ ዘፍኛለሁ። እንዲሁን እርጅና መጣና ግጥም አለፊቴ እባክህ ተመለስ ልጅነት በሞቴ። ይሄ ግጥም ነው። ግጥም ዘፈን ማለት ዜማ ሲኖረው ነው። ዜማ ወይ ምን ሆነህ ነው? አላህ የምር ይዋጣልን ይዋጣልን። ማን አንተ እኔ ኩባያ ነኝ እንደ ኮሜዲ ነው ጠቅልለህ የምትከተኝ? አንተ እግርህን ከታች አንስቼ ጥቅልል አድርጌ ጥፍጥፍ አድርጌ ስማኝማ።
ይስማሽማ።
እሺ አንድ ነገር ልጠይቅህ ዛሬ እንግዲህ ምሳ አልበላሁም።
ፓስታ
አልበላም። የሚጣፍጥ ሽሮ ነው ቁርስ የበላሁት።
የት? እዛስ?
ከዛ በኋላ አልበላሁም።
ለምን?
በቃ ብዙ
ተገላግለሻል። እኛ ነው የምታዝኚው።
የምግብ ፍላጎቴ
ምግብ አልበቃም ያለው ለእኛ ነው። አልጠቅምም። ለእኛ ነው የምታዝኚው።
እስኪ ብላና ወፍር። እስኪ ልፋ ነው።
ኧረ እስኪ ነይ አንቺ። እኔ አይነ አፋር ነኝ። አያ ትንሽ እንግዲህ አደባባይ የሚወጣው አስገድዶ ትኖራለች።
የገባህ ነው የሚመስለው በዚህ በካሜራ ሲያዩኝ።
ከለሩ ነው የዚህኛው reflect አድርጋለሽ አንቺ እንዳስመስል ነጭ አይደለም አስመስልኝ ደንበጫ ነው የሚመስለው።
እጄ ቀይ ፊቴ ጥቁር ሆኗል። እሷ ደግሞ ግን እጅ እኮ ይኸው ተስተካከለ እኮ የበፊት እጄን እያመጣ ነው። ግን ወላሂ።
ሎሽን ምናምን ተቀብቼ አላውቅም። እንደምታየው
ቅባት ነገር የሆነ ነገር ይነካሻል። በቃ ወይ ፊትሽን ይነካሻል ወይ እግርሽን ይነካሻል።
እጄ ቀይራለሁ። ምን ልጋብዝህ? ላከችልኝ 20,000 ብር፣ 80 ምናምን ሺህ ብር።
ውሸት ነው።
እያለቀሰች ነው መሆን እንደሆነ አላውቅም።
ምን ሆነሽ ነው አትያትም እንዴ?
እኮ ምን ሆነሽ ነው ስላት ቤተሰብ አስከፍቶኝ ነው ስትለኝ ነገርኳት። እኔ ቤተሰብ ስንት ነገር እንዳለ።
አሀ፣ እቃ ገዝታ በእቃው እንዳይሆን።
እቃው ከተገዛ ስንት ዘመን?
እኮ እቃ ትላኪ ብር ላኪልን ብለዋት ሊሆን ይችላል።
አይደለም፣ 80 ምናምን
እሺ ሸጥ ነው ብለዋትስ እንዳይሆን።
የምትበላው ምግብ በመደፋቱ የታዘዘልህ ምግብ እ የተሻለ መጣ። ሰውዬ መረቅ ጥሩ ነው።